በዛሬ ቪዲዮአችን የ2026 የፊፋ የዓለም ዋንጫ የ voluntary ፕሮግራም ላይ እንዴት አድርጋችሁ apply እንደምታደርጉ የማሳያችሁ ይሆናል። እንደዚህ አይነት ጠቃሚ ቪዲዮዎችን ማግኘት የምትፈልጉ ከሆነ የ YouTube channel subscribe አድርጉ። እንዲሁም ደግሞ አዳዲስ ቪዲዮ ስለቅ እንዲደርሳችሁ የደወል ምልክቱን ተጫኑ። ቪዲዮ ብዙ ሰው ጋር እንዲደርስ like አድርጋችሁ ጀምሩልኝ። ቪዲዮን ከመጀመሪያው እስከ መጨረሻው ተመልከቱ። ምክንያቱም ሙሉ ቪዲዮን ካላያችሁት ብዙ ስህተቶችን ስለምትሰሩ ቪዲዮ ሙሉ በሙሉ እዩት። ስትጨርሱ ደግሞ ጥያቄያችሁን፣ አስተያየታችሁን comment ላይ ያስቀምጡልኛላችሁ። ቀጥታ ወደ ቪዲዮ ወሰዳችሁ። So ይሄ የምታዩት የፊፋ World Cup official website ኣቸው ነው። እንደምታዩት ከላይ ማስታወቂያ already አሁኑ ጀምረውታል። እንደምታዩት እዚህ ጋር "Be part of the biggest and greatest voluntary program in FIFA history" ብሎ እንደምታዩት 16 ከተሞች ላይ የሚዘጋጅ የዓለም ዋንጫ ነው። So እዚህ ላይ apply አድርጉ። እንደምታዩት ነው። እዚህ website ላይ ገብታችሁ በጣም easy ነው። እንደምታዩት እዚህ ከስር "Apply today" የምትላለች፣ እዛ ገብታችሁ "Submit your application" የሚለውን ትነካላችሁ። እሱ እየነካ ላሳያችሁ። ላይ ኢሜይላችሁን አስገቡ፣ login አድርጉ ይላል። እስኪ login አድርገን እናስገባለች። መጀመሪያ ኢሜይላችሁን አስገቡ ይላል። ኢሜይል እናስገባ። Password አስገቡ ይላል። Password ኣችሁ ማትረሱትን password አስገቡ። ከዛ personal detail የሚለው ጋር ደግሞ ስማችሁን ለምሳሌ አቤል ብዬዋለሁ። Last name የአያታችሁን፣ first name ላይ ስማችሁን ከነአባት ስማችሁ ጻፉት። ከዛ date of birth የሚለው ላይ የተወለዳችሁበትን ወር መጀመሪያ ያስገባላችሁ። ከዛ ቀኑን፣ ይህ ማለት ፓስፖርታችሁ ያለው ሙሉ። ከዛ country of residence የሚለው ላይ ደግሞ ኢትዮጵያን ትሞላላችሁ። አሁን የምትኖሩበትን አካባቢ ማለት ነው። ከዛ ስልክ ቁጥር አስገቡ ይላል። ስልክ ቁጥር አስገባላችሁ። ከዛ "How did you hear about us" ይላል። በምን መንገድ ሰማችሁ? ከ social media እንበለው። "Would you like to receive the UEFA voluntary newsletter?" ችግር የለም፣ yes ብትሉትም አሪፍ ነው። ምንም ከዛ ሶስቱንም ታበሩታላችሁ። Terms and condition የሚለውንም ታበሩታላችሁ። ከዛ "I hereby agree with the term of service" የሚለውን ታበሩታላችሁ። ከዛ "I'm not robot" የሚለውን ታበሩታላችሁ። ከዛ create account ይላል። እንደምታዩት "Your registration was successful" ብለዋል። ቀጥታ continue to dashboard የሚለውን ንኩት። እንደምታዩት አያችሁት አይደለ? "Dear አቤል እንግዳ" ብሎ already register ያልኩበትን እንትን አምጥቶልኛል። ከዛ እንትናችሁ check አድርጉ። ኢሜይላችሁ ላይ ኢሜይል ስለሚልክላችሁ check አድርጉት። በስልካችሁም ተመሳሳይ ነው። በ PC የምትጠቀሙ አንድ ነው፣ ምንም ለውጥ የለው። በስልካችሁ Chrome ተጠቀሙ። ያው እንደምታዩት ኢሜይል ላይ መጥቶልኛል። So verify አድርግ ይለኛል። Verify አደርገዋለሁ። በስልካችሁ ሲመጣላችሁ ቀጥታ ኢሜይላችሁ ላይ ገብታችሁ verify አድርጉት። እንደምታዩት ይኸው success verify ይሆናል። Back to dashboard የሚለውን ትነኩታላችሁ። ይኸው አሁን apply ማድረግ ትችላላችሁ። እንደምታዩት ይኸውላችሁ apply ነው የምትሉት። እንደምታዩት 10 step ኦች አሉት። የመጀመሪያው step ምንድነው? Select host city፣ የትኛው አካባቢ ላይ ነው እናንተ መስራት የምትፈልጉት ነው። ስለዚህ ከላይ እንደምታዩት select host city የምትላለች፣ እሱን ትነኩታላችሁ። አሁን ለምሳሌ የፈለኩት አሁን ከሶስቱ ሀገራት አንዱ ምረጡ ይላል። ስለዚህ ማንን ብመርጥ ይሻላል? ከሶስቱ ሀገራት ለምሳሌ USA እንምረጥ። ነገር ግን ብዙ competition ይኖርበታል። አትላንታ አለ፣ ቦስተን አለ፣ ዳላስ አለ፣ ሆስተን አለ፣ ካንሳስ ሲቲ አለ፣ ሎስ አንጀለስ አለ፣ ሚያሚ፣ ኒውዮርክ፣ ኒው ጀርሲ አለ፣ ፊላደልፊያ አለ፣ ሳን ፍራንሲስኮ Bay Area አለ፣ ሲያትል አለ ማለት ነው። ፊላደልፊያን እስኪ እንምረጥ ወይ ሲያትል እንምረጥ፣ ከሁለት አንዱ። እስኪ ሲያትልን መርጠን እንየው።
ከዛ ከስር join host city የሚል አለ። እሱን እነካዋለን። Already ሲያትል ላይ ነው የመረጥነው ማለት ነው። በነገራችን ላይ አሜሪካ የምትመጡ ሰዎች በጣም ብዙ competition ይኖርባቸዋል። ሜክሲኮን ብንመርጡ አሪፍ ነው። ስለዚህ ወደ ሁለተኛው step ወሰደኝ፣ online assessment ወደሚለው። ከስር የምታዩት complete application form ትላለች። እንደምታዩት እዚህ ጋር ከ10 page ኦች አሉ። ከ10ሩ እያነበባችሁ የምትሞሉት ነው። እንደምታዩት ከ18 ዓመት በላይ መሆን አለባችሁ። Everything እዚህ ጋር አለ። ከፈለጋችሁ የዚህ የ voluntary ውን terms እና condition ኦችን አንብቡት። Click to open የሚለውን ነክታችሁ ማለት ነው። ከዛ right አድርጎ ከስር ያሉትን እዚህ ጋር እንትኖቹ አስቀምጠውላችኋል፣ privacy እንድታነቧቸው። እነሱ አይታችሁ right አድርጓቸው። ከዛ እዚህ ጋር electronic signature ካላት ፊርማችሁን ስማችሁን ተጻፉት። የዛሬን ቀን አስገቡ። ዛሬ የምትሞሉበትን ቀን አስገቡት። August ነው፣ አሁን August 22 ነው። ከስር confirm የምታደርጋችሁ ከስር right አድርጎት by confirming your participate የሚለውን confirm አድርጉና next እንበለው ወደ ሶስተኛው step። ሁለተኛው page ላይ personal information ኣችሁ ነው ያለው። Last name ኣችሁ የአያታችሁን ስም ጻፉት። ከዛ first name የራሳችሁን ስም ጻፉት። ጾታ ላይ ያው ጾታችሁን አስገቡ። ሀገራችሁን ጻፉ። የምትኖሩበትን country of residence የሚለውን ትሞላላችሁ። Nationality የሚለውን ኢትዮጵያ በሉት። Already ዜግነታችሁ ማለት ነው። So ethnicity ላይ እዚህ ጋር አፍሪካውያን ነን። ስለዚህ black or Africa፣ black የሚለው ትመጣላችሁ። አፍሪካ የሚለው። አሁን ወደ ሶስተኛው page እየወሰደን ነው። ሶስተኛው page ላይ ደግሞ contact እና identification information ኣችሁን የምትሞሉት። So profile picture ኣችሁን ታስገባላችሁ። Document type ኣችሁ መታወቂያ ከሆነ ፓስፖርት፣ አሁን ፓስፖርት አስገባው። Document number የፓስፖርት number ኤን አስገባለሁ። ከዛ የተሰጠበት ሀገር ፓስፖርታችሁ የተሰጣችሁን አካል ኢትዮጵያ ነው። ስለዚህ ኢትዮጵያ እንሞላለን። ከዛ does your official document have an expire date ይላል። Expire date አለው። Expire date ን ታስገባላችሁ። ለምሳሌ expire date August ላይ ነው። ወደ ሶስተኛ ይወስዳችኋል። ቀጥታ ወደ አራተኛው step ይወስደናል ማለት ነው። እንደምታዩት እዚህኛው ላይ ደግሞ emergency contact ነው። Emergency contact ለምሳሌ የቤተሰባችን ስም አጻፉት። ከዛ ኢሜይላቸውን እንዲሁም ምናችሁ እንደሆነ ከስር ታስገባላችሁ። So እኔ brother ነው እያለሁ already በቃ next እንለዋለን። ቀጥታ ወደ አምስተኛው form ነው የሚወስደን። እዚህኛው ላይ ደግሞ አካል ጉዳተኛ ከሆናችሁ፣ የጤና ችግር ካለባችሁ ወይም ደግሞ ብቻ ለምሳሌ አሁን disability የአካል ጉዳት ችግር ካለባችሁ ምናምን እሱ ሙሉ ነው የሚለው፣ no እንለዋለን። እንዲሁም ደግሞ ይሄ አለርጂ ካለባችሁ ምናምን እሱንም ሙሉ ይላል። ምንም የለብንም። Next እንለዋለን። ስድስተኛው step ላይ ደግሞ ምንድን ነው የምታደርጉት? Please confirm you are ከየትኛው ቀን እስከ የትኛው ቀን ነው እናንተ available የሆናችሁት የሚለው። ለምሳሌ ከ11 ቀን ለምሳሌ ፕሮግራም ተጀምሮ እስኪያልቅ ድረስ አለውኝ ወይም ደግሞ መገኘት ይችላሉ ብላችሁ ትሞላላችሁ። Yes በሉት። ቀድማችሁ መገኘት ትችላላችሁ ይላል። May ላይ፣ ግንቦት አካባቢ ላይ። አሁንም yes በሉት። Please confirm that you እነዚህ yes yes በሏቸው ይጠቅማችኋል።
ስምንቱንም shift ኦች minimum መሳተፍ እችላለሁ ነው። በጊዜ ተገኝታችሁ yes በሉት። So የትኛው ሰዓት ላይ እናንተ best ለእናንተ more flexible የምትሆንበት time ን ያስመርጣችኋል። Afternoon ከ6 ሰዓት ጀምሮ ያለውን። ወይም ደግሞ "I can be flexible with my schedule" በሉት። በተሰጣችሁ schedule መሰረት ያው እናንተ flexible ሆናችሁ አሳዩ። ከዛ "Do you want to be considered for participation in only pre tournament volunteer?" ከዛ no በሉት፣ ችግር የለውም። ከዛ next ትሉታላችሁ። ከዛ qualification detail ያመጣላችኋል። እሱ ላይ ትሞሉታላችሁ qualification ኣችሁን። Qualification detail የሚለው page ላይ ደግሞ "What is your current employment" ይላል። አሁን ላይ እየሰራችሁ ያላችሁ ስራ ምንድን ነው? እኔ employed ብትሉት employed በሉት። What do you rate your English proficiency? Basic በሉት። አብዛኞቻችሁ ከዛ እንደናንተ እንደየችሎታችሁ ቋንቋችሁን መምረጥ ትችላላችሁ። Spanish ስለማልችል "I don't speak" እለዋለሁ። How would you rate your French? አሁንም እንደዚህ French ስለማልችል "I don't speak" እለዋለሁ። What language do you speak fluently? አማርኛ እንምረጥለት፣ አማርኛ እሺ። What language do you speak? አሁን እዚህኛው ጋር እናንተ የፈለጋችሁ የምትችሉት ነው። ኦሮምኛም ትግረኛም ብቻ fluently በደንብ መናገር የምትችሉት ቋንቋ ሙሉት። አገር ቤት ውስጥ ያሉ ቋንቋዎችን ወይም ከውጭ የምትችሏቸውን። ሌላው what language do you speak at an advanced level? እንግሊዝኛ ነው ብሎ እሺ፣ አማርኛ እሺ፣ ከዛ ሌላ እንግሊዝኛ ነው ብሎ። What language do you speak at an intermediate level? እሺ የለም፣ ምን ብለን እንሞላዋለን? አማርኛ ነው፣ ችግር የለውም ምንም። What language do you speak at basic level? Basic level ላይ French ን እንበለው እንሙላው፣ ችግር የለውም። Basic ማለት ለምሳሌ ትናንሽ ቃላቶች አሉ አይደል? ለምሳሌ አሁን ነጮች ኢትዮጵያ መጥተው ሰላምታን የሚለዋወጡበት መንገድ ቃላቶች አሉ አይደል? የምታመሰግኑበት መንገድ basic የምትለዋን ነገር እሷ መቼ YouTube ላይ ገብታችሁ መማር ትችላላችሁ። Basic ኳን መያዝ ትችላላችሁ። ስለዚህ French እንበለው። ከዛ "If you selected other, please specify the language" ይላል። ሌላ የምትችሉት ካላችሁ mention ያድርጉት እዚህ ጋር። Do you know sign language? ምልክት ቋንቋ ትችላላችሁ? አልችልም። Please select your top three skill experience ይላል። ለምሳሌ ስራ ላይ ባላችሁበት በሞከራችሁት skill ኣችሁን ምርጥ ብትሉ ሶስት skill ኦች select ታደርጋላችሁ። እኔ ሚዲያ ላይ ስለምሰራ already media and broadcast የሚለው እመርጣለሁ። ሌላ team work ላይም እሺ፣ social media ሶስቱ ላይ መርጫለሁ። እናንተ መምረጥ ትችላላችሁ ከዚህ ጋር የሚያያዙ ስራዎችን እያያችሁ ማለት ነው። ሌላው ስምንተኛው page ደግሞ የ voluntary experience ኣችሁ ነው። So "Have you volunteer before?" ይላል። Yes በሉት ዝም ብላችሁ። Have you volunteered within last 2 years? Yes በሉት። Have you volunteer for FIFA before? ይሄን no በሉት። ከዚህ በፊት ከተሳተፋችሁ yes በሉት። Have you volunteer at major event before? No በሉት። What are have you support during your previous volunteer experience? እዚህኛው ላይ የ broadcast service እንበለው። እሺ።
ከዛ እዚህ ጋር ደግሞ prefer የምታደርጉት function area እነሱ ጋር ሄዳችሁ ልትሳተፉበት የምትችሉበት specify የምታደርጉት ነገር ካለ እሱን ለምሳሌ አሁን ከ broadcast ጋር የተያያዙት ጋር ብሳተፍ ደስ ይለኛል። ስለዚህ broadcast service ላይ እሱን እመርጣለሁ። Please specify second preferred function ይላል። ሌላ ደግሞ ሁለተኛ እንትን ላይ ለምሳሌ ሹፌሮች ካላችሁ event ትራንስፖርት ላይ apply ማድረግ ትችላላችሁ። Ceremony ላይ እንዲሁም ሌሎች ላይ መሳተፍ ትችላላችሁ። So media operation እንዲሁም ደግሞ ሌላኛው ደግሞ በሶስተኛ ደረጃ ላይ ደግሞ መሳተፍ የምትፈልጉበትን ቦታ ለምሳሌ እሱ ላይ የምንበለው ዩኒፎርም የሚለው ላይ እንግባ። Uniforms, would you like to be involved in ceremony role? Yes በሉት። ይሄ መክፈቻ ውድድር ላይ የመክፈቻው ቀን ceremony ላይ መሳተፍ የምትፈልጉ ከሆነ ይችኛው yes በሉት። Do you live in or within 50 miles? No በሉት። ያው ሩቅ ነው ያለ ነው ከሚዘጋጅበት ከተማ የቅርብ ርቀት ላይ ያላችሁ ሰዎች እስከ 80 ኪሎ ሜትር፣ እኛ ደግሞ በሺዎች የሚቆጠር ኪሎ ሜትር ነው ያለ ነው። Next በሉት ወደ 10ኛው page። What is preferred uniform kit ይላል። Male ነው፣ የወንድ ነው። የወንድ ትሞላላችሁ። እንደምታዩት size ኦች አሉ። የእንትናችሁን size check ማድረግ ትችላላችሁ። እዚህ ላይ please select top size፣ top size የደረታችሁ ምናምን 80 ሜትር፣ 80 ሴንቲሜትር፣ 1 ሜትር። ይህም double XL ብናደርገውስ? Please select your shoes፣ የጫማ size ኣችሁ ደግሞ 27 አካባቢ፣ 27 28 ሴንቲሜትር ይሆነኛል። 27 አካባቢ። 27 ማለት 27 ነጥብ ጫማዬን እያየሁ ነው። 27.6 አካባቢ በ US 10.5 ነው። ትልቅ ነው። በስመ አብ፣ 10.5። ስለዚህ የጫማ size ኣችሁ ትሞላላችሁ። እንደምታዩት እዛ ቦታ ላይ የምትለብሱት ልብስ የወንዶች fit አለ። So እሱን ነው እያስመረጣችሁ ያለው። ለምሳሌ top ከላይ ያለውን XL ያደረኩት already ከወገብ በታች double XL እንዳይጠበብ ምናምን ግን XL አድርጎ ከወገብ በታች ያለው ነው። ከዛ next ትሉታላችሁ። ከመረጣችሁ በኋላ next በሉት። You have given unique code, please enter it here ይላል። አልተሰጠንም። ስለዚህ host city ውን ከስር ያሉት እንዳለ አብሯቸው። ከዛ next በሉት። Review ይላችኋል። በቃ እንደምታዩት already ጨርሰናል። ከላይ ያላችኋል አንብቡትና edit ማድረግ ትችላላችሁ እዚህ ላይ። ከዛ edit አድርጋችሁ ከጨረሳችሁ በኋላ እንደምታዩት እዚህ ጋር confirm and save የምትላለች፣ እሷን ትነኩታላችሁ። በቃ አለቀ። ከዛ back to dashboard ይላል። ሁለተኛ assessment አለቀ። ሶስት ቀጥታውን ወደ ምንድን ነው የምንገባው? ወደ volunteer team tryout ነው። ወደ ሶስተኛው እንገባለን። Start your assessment የሚል አለ። በትራፊክ መጨናነቅ ምክንያት ብትዘገዩ ምን ታደርጋላችሁ ነው። ከዚህ ጋር ከሶስቱ አንድ ትመጣላችሁ። You do your best to get there as quick as you can ይላል። You wait until you arrive to mention anything everything ይላል። As soon as እሺ፣ እንደምታዩት አሁን እስከ ሶስተኛው ድረስ voluntary team tryout እስከሚደርስ ሞልተናል። የተቀረውን ደግሞ ቀጣይ በሚልኩልን link መሰረት የምንቀጥል ድረስ ከዚህ ድረስ ያለው ሞልተናል። የተቀረውን ደግሞ እነሱ notify ያደርጉናል። በሚልኩልን link እየገባን ነው check የምናደርገው። ስለዚህ አሞላሉ ይሄን ይመስላል። በጣም ቀላል ነው፣ ሞክሩ። ትልቅ ነገር ነው። ፊፋ ላይ የፊፋ በሚያዘጋጀው ዓለም ዋንጫ ላይ ሄዳችሁ መሳተፍ በጣም ትልቅ እድል ነው። እድላችሁ ሞክሩ። በተለይ ቋንቋ የምትችሉ ሰዎች እንዲሁም ደግሞ ብሩ ኖሯችሁ ከሀገር መውጣት የምትፈልጉ ሰዎች፣ I know ለ voluntary ባይሆንም ነገር ግን ቢያንስ ከሀገር መውጫ መንገድ ናቸው። ስለዚህ እድሉን ተጠቀሙበት። Any ጥያቄ ካላችሁ comment ላይ አስቀምጡልኝ፣ የምመልስላችሁ በቀጣይ ቪዲዮ። I hope ይሄ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። ስለዚህ ለሌሎች እንዲደርስ share አድርጉ። እንዲሁም ደግሞ subscribe ያላደረጋችሁ እስካሁን ድረስ subscribe አድርጉኝ። እንዲሁም የደወል ምልክቱን ተጫኑ። በመቀጠል ደግሞ like አድርጉልኝ፣ ብዙ ሰዎች ጋር እንዲደርስ። ቪዲዮአችን እየሄደ አይደለም። ስለዚህ የዛሬ ቪዲዮ ይመስላል። አሞላሉ የ2026 የፊፋ የዓለም ዋንጫ የ volunteer ፕሮግራም አሞላል ይህን ይመስላል። ማንኛውም ጥያቄ ካላችሁ comment ያስቀምጡልኝ። የዛሬ ቪዲዮ ይመስላል።